በዚህ በቲክቶክ ምን ያህል ፕሮቴስታንቶች ወደ ክርስትና እየተመለሱ ነው? እስቲ እዚሁ ቲክቶክ ላይ ከሚያገለግሉ ከራሳቸው ከፕሮቴስታንት መምህራን ሁለት ምስክርነትን ላሰማችሁና then የሆነ ነገር እላችኋለሁ። ስሙት። ለምሳሌ
እዚህ ቲክቶክ ላይ ጌታ ኢየሱስን የካዱ ብዙዎች አሉ። የዘላለም ሕይወት አላቸው የላቸውም?
እዚህ ቲክቶክ ላይ ጌታ ኢየሱስን የካዱ ብዙዎች አሉ አለ። ያው ለእነሱ ከፕሮቴስታንት መውጣት ኢየሱስን መካድ ነው አይደለም። Actually okay፣ ሰው ያው ከፕሮቴስታንት ሲወጣ ወደኛ እንደሚመጣ ወይም ወደ ክርስትና እንደሚጨመር ይታወቃል። ወደ ክርስትና ሲመጣ ወደ ኦርቶዶክስ ቤተክርስቲያን ሲቀላቀል እውነተኛውን ጌታ እንደውም ሲጀመር ያገኛል ያኔ። ለማንኛውም ምን ያህል ናቸው እየካዱ ያሉት ያለው ብዙዎች ብዙዎች ፕሮቴስታንትን no ብለው ወጥተው ወደ ክርስቲያን እየተጨመሩ ነው። ሁለተኛውን ላሰማችሁና ከዛን አንዲት ነገር አሳውቃችኋለሁ።
እኔ አንዳንድ ወደ ኦርቶዶክስ የሄዱ እዚህ በቅርብ ርቀት የኔ friend ኦችም የነበሩ ልጆች አሉ። ያው famous ስላልሆኑ ያልተወራላቸው ማለት ነውና።
እሺ አንዳንዶች አሉ አለ ወዴት? ወደ ኦርቶዶክስ የሄዱ በቅርብ ርቀት የእኔው friend ኦች የሆኑ አለ፣ የእኔው ጓደኞች የሆኑ friend ኦች የሆኑ በቅርብ ርቀት ላይ ያሉ ወደ ኦርቶዶክስ የሄዱ ያሉ አሉ፣ ግን ያልተወራላቸው ያው famous ኦች ስላልሆኑ አለ። እዚህ ላይ ግን አንድ ነገር ይሁ የቅድሙ ልጅ በጣም ብዙዎች እየወጡ እንደሆነ ተናግሯል። ከፕሮቴስታንትን እየተው ወደ ክርስትና እየመጡ እንደሆነ። ሁለተኛ ወንድማችን ደግሞ ጭራሽ ከራሳቸው ስር friend ኦች የሆኑ ቅርብ ርቀት ላይ ያሉ ሳይቀር ነው እየወጡ ያሉት። ከስራቸው መምህራኖቻቸው ከስራቸው ሳይቀር ነፍሳት እያመለጡ ወደ ክርስትና እየተጨመሩ ነው። እና ለዚህ ደግሞ እግዚአብሔር እናመሰግነዋለን። ይህ የሰው ስራ አይደለም። Okay፣ ሰው እንግዲህ በደረሰበት ልክ ወይም እንደ አቅሙ የሆነች ነገር ሊናገር ይችላል በእግዚአብሔር እርዳታ። ስራውን የሚሰራው ግን መንፈስ ቅዱስ ነው። ስለዚህ ደግሞ ቅዱሱ መንፈስ እናመሰግነዋለን። ይህ እንዳለ ሆኖ ሌሎቻችሁም ልክ እንደዚሁ ደግሞ መመለስ የምትፈልጉ ሰዎች ካላችሁ ከእናንተ የሚጠበቀው እንደው አምስቱ አዕማደ ሚስጥራትን፣ ነገረ ቤተ ክርስቲያንን እንደዚህ የመሰለውን ዋና ዋና ነገሮችን ማወቅ፣ መረዳት፣ ማመን፣ መቀበል ነው። ሌላው ደግሞ ቀስ እያለ በእምነት ባደግን ቁጥር የሚመጡ ነገሮች ይኖራሉ እና አሁን እነዚህ የምንገደድባቸውን ነገሮች ሃይማኖት የሆኑትን ነገሮች ተቀብላችሁ መታችሁ እንድትጨመሩ ጥሪን እናቀርባለን። በቅርቡ እኔ ራሴው እቀበላችሁና ማለት እቀበላችኋለሁ ማለትም የሆነ ጥያቄ ኖሮባችሁ ያ ጥያቄ የሚመለስልኝ ወደ ክርስትና እመለሳለሁ የምትሉ ካላችሁ ማለት ነው እመለስላችኋለሁ። በቅርቡ ውስጥ ይህንን እድል አመቻቻለሁ። እስከዛው ድረስ ግን ራሳችሁን ያላችሁበትን ቤተ እምነት በደንብ ለማጥናት ሞክሩ። እኛ ላይም ያላችሁን ጥያቄ ክርስትና ላይ እሱን እየጠየቃችሁ ተዘጋጅታችሁ ጠብቁኝ። መጋፋት ምናምን አይቻልም። ለሁላችሁም ቦታ ይኖራል። እንግዲህ እናገኛችኋለን ብዬ ተስፋ አደርጋለሁ። ጌታ በነገር ሁሉ ደግሞ ይርዳችሁ፣ ይርዳን፣ ይቆየን።